አባዬ፣ አባዬ ምን እያደረክ ነው? አባዬ ምን እያደረክ ነው? ራስን ልታጠፋ ነው እንዴ?
እባክሽ እባክሽ ልረፍበት፣ ተይኝ ልረፍበት።
አባዬ ልቀቀው! ቆይ ምን ተፈጥሮ ነው አባዬ? አሁንም በእኔ ጉዳይ ነው? አባዬ እባክህን ልቀቀው!
ሁሉንም ነገር ላጣ ነው።
እንዴ አባዬ፣ ቆይ ምንድን ነው እያልክ ያለው?
እናንተን ሁሉ ጎዳና ላይ ልጥላችሁ ነው። ንብረቴ በሙሉ በአራጣ ተይዟል።
አባዬ፣ አባዬ እባክህን ልቀቀው! አባዬ እባክህን ልቀቀው!
ልረፍበት፣ እፎይ ልበልበት። እባክሽ ተይኝ ልጄ።
የኔ ባፍስስ ይበልልኝ የኔ አባት። ቆይ ምን ተፈጥሮ ነው አባዬ?
ጠዋት surprise አድርግሻለሁ ያልኩሽ ትዝ አለሽ?
የሆነ ትልቅ ስራ ልጀምር ነው ምናምን ብለኸኝ ነበር።
ይኸውልሽ ስራውም አልተሳካልኝም፣ ቤቴም በአራጣ ተይዟል።
ቆይ ምን ማለት ነው? በአራጣ ሊያዝ ነው ማለት?
በማምነው ጓደኛዬ የተከዳው፣ አብሮ አደጌ በቁም የቀበረኝ ኑሐሚን።
እባክህ አታልቅስ አባዬ። እኔ አንተ ስታለቅስ ማየት አልችልም፣ በጣም ይከፋኛል።
እንድሞት ብታይኝ ጥሩ ነበር እኮ ልጄ። እኔ ከዚህ በኋላ የምጠቅም ሰው አይደለሁም።
እንዴ አባዬ፣ ይሄ ምን ማለት ነው? እኔ ያለ አንተ እዚህ ምድር ላይ ማን አለኝ?
ሚስቴን ልጆቼን ጎዳና ላይ ጥዬ እንዴት ነው በሰላም የምኖረው?
ልክ አሁን እንዳያችሁት ድንገት ታይቶ የሚጠፋ ነገር ነው። ከምንም በላይ ግን ሰው ይበልጣል።
ጭራሽ በዚህ ሰዓት ልትመክሪን እየሞከርሽ ነው።
እየነገርኳችሁ ነው። ይሄ እኮ የመጨረሻው አይደለም አይደል?
እማዬ፣ እቺ ምናምንቴ በእጄ ሰበብ ሳትሆን ከአጠገቤ ዞር አድርጊልኝ። ምንድን ነው?
ናሆሜ አባቷን ከሞት ታደገችው። መድኃኒት ይዞ ራሱን ሊያጠፋ ሲል አባቷን ስትፈልግ ከመታጠቢያ class በማግኘት መድኃኒቱን ቀምታ ልጥለው ችላለች። የአባቷንም ሕይወት ታድጋለች። ነገር ግን መጨረሻ ላይ ሕይወቱ ምን አደጋ እንደደረሰበት ባይታወቅም አደጋ ደርሶባቸዋል አቶ ተሰማ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንኳን ወደ ቻናል በሰላም መጣችሁ። ኑሃሜ ክፍል 6 ዛሬ ተለቋል ማለት ነው። ኑሃሜ ክፍል 6 እንግዲህ አዳዲስ ነገሮች ተፈጥረዋል ማለት ነው። ኤደን የምትባለውም እንግዲህ የእንጀራ እናትየዋ ልጅ በጣም እያስጨነቀቻት ትገኛለች ኑሐሚን። ኑሐሚንም እንግዲህ ሁሉንም ነገር ቅርታ ነበረ ስንት ስትል የነበረው። እሷም እንግዲህ ሁሉንም ነገር በምትል ጊዜ አሁን ላይ አባቷ ጋር ያላትንነት ነው። አባትየው እንግዲህ ስልኩ ከመሀል ይጠፋበታል። ስልኩን ኪሱ በሚዳብስም ጊዜ ስራ ሊሄድ ነው ብሎ ስልኩን በኪሱ በሚያይ ጊዜ ስልኩ የለም። ስልኩን ግን ኑሐሚን የሚፈልጋት ልጅ ሰርቆበታል። በዚህም የተነሳ ወደ እሷ ይደውላል። እሷም ስታነሳ የአባቷ ስልክ ነው። በዚህም የተነሳ hello ስትል የአባቴ ስልክ አይደል እንዲህ ስትለው አዎ በትርፍ ጊዜ ሌባ ነኝ በማለት ይነግራታል። እንግዲህ የናሆሜን አፍቃሪ ማለት ነው። እሷ ማታውቀው እሱ የሚያውቃት ማለት ነው። እንዴት የታውቀ ነው የታውቀኸኝ እያለችው ነበረ። ያለ ታሪኩን ሁሉ ይዘረዝርላታል። እኔ አንቺን ሁልጊዜ ነው ካለሽበት ቦታ እየተከታተልኩ ያለሁት ይላታል። እሱም ማለት ስትለው ያኔም ታመሽ እንደዚህ እንዳውም ስጠይቅ መድኃኒት ወስዳ ነው ሲሉኝ ነበር ራሷን ልታጠፋ እያሉ የዛኔም አልቼሻለሁ እያለኝ ነበረ። በዚህም በሚላት ጊዜ አዎ አስታውሳለሁ ያኔ እንደዛ ሉኝ ነበር እያለ ሲነግራት እንግዲህ የአባቴን ስልክ ታመጣለህ አታመጣም፣ ፖሊስዬ ነው የምመጣው በምትለው ጊዜ እሱም መተሹ ሰጂ እያለ ነበረ መልስ እየሰጣት። አስቀምጥልኝ የሆነ ቦታ በምትል ጊዜ ነይና ውሰጂ ነበር ያላት። እሺ በማለት እሷ ሞታ ስትሄድ አባቷን ነበረ ያገኘችው ከበር ላይ እየተናደደ እየተበሳጨ ያሌባ ነው የወሰደው ያ ጎረምሳ እያለ ነበረ እሱም እንትን ያለው።
የዚህም ጊዜ ልጁ ታረጋጋውና አባቴ ተረጋጋ፣ እኔ አስመጣዋለሁ እያለች ነበረ ስትለው የነበረው። አባቷም ተሰማ እንግዲህ እንዴ ለምንድን ነው ሌባ እንትን የምትይው? ፖሊስ ይዘን ነው የምንሄደው፣ ብቻሽንም አትሄጅም፣ እኔም አብሬ ነው የሚሄደው እያላት ነበረ። ችግር የለውም እኔ አስመልሰዋለሁ፣ ፖሊስማ ከሆነ ነገሩ ይቀየራል፣ ወደ ሌላ መንገድ ይሄዳል። ስለዚህ እኔ ሄጄ አመጣልሃለሁ አባቴ አትናደድ እያለች ነበረ ስትለው የነበረው ለአባቷ። እሱም ግን የምንድን እንትን ማለት ነው ፖሊስ ነው የሚሄድ ቢላትም አይቻልም ብላ ወደ ተቀጣጠሩበት ቦታ ወደ ልጁ ጋር ሄዳለች ማለት ነው። በመሄድም እንግዲህ ስልኬን አምጣ የአባቴን ስልክ በማለት ነበረ። እሱም ፈገግ በይና ሳቅሽ ደስ ስለሚለኝ ፈገግ ካልሽ እሰጥሻለሁ እያላት ነበረ። እሱም ግን የምንድን እንትን ነው አምጣ እያለችው እሪ ነው ምለው ስትለው ጊዜ አውጥቶ ስልኩን ፖሊስማ እንደማታመጪ አውቃለሁኝ ይላታል። እንደማጠሪ እንዴት አልጠራም ትል መጀመሪያ ነበራ ስትመጪ ይዘሽ የምትመጪው ፖሊስ ሲላት እሷም እሱም ስልኩን አውጥቶ ይሰጣታል። በቃ ካሁን በኋላ ሁልጊዜ እንገናኛለን ማለት ነው ይላታል። እሷም ግን ለምንድን ነው እንኳንም ድርሽ እንዳትል አይኔንም አታይ በማለት ስልኳን ይዛ ወደ ቤቷ ትመለሳለች። በምትሄድም ጊዜ እሱም ቁሞ የናሆሜ አፍቃሪ ቁሞ እያያት ነበረ። በዚህም ጊዜ እንግዲህ ዞር ብላ ካየችኝ አዋራታለሁ ዞር ትላለች እያለ የምትሄድበትን ሁሉ ቆሞ እያያት ሳታየኝ ቀረች እያለ በመጨረሻ ዞር ብላ ስታየው በቃ ተሳክቶልኛል በማለት ነበረ ደስ ሲለው የነበረው ማለት ነው። እንግዲህ ናሆሜም ስልኳን ይዛ ወደ ቤት ተመልሳ ነበረ። በዚህም የተነሳ እንግዲህ ናሆሜ እና ኤደን እየተጫረሱ እየተሰዳደቡ ነው ያሉት። እዚህ ቤት ወይ አንቺ ወይ እኔ እንኖራታለን እያለች ናሆሜ ላይ ስትጮህና ስታስፈራራት ነበረ። እናትና ልጅ ባንድ ሆነው። የዚህም ጊዜ አባትየው ከድንገት ይመጣል። በሚመጣ ጊዜ ምንድን ነው አሁንም እናንተ ልጆች ምን አደረገ ልጄ በሚላት ጊዜ እኔ ልጅህ አይደለሁም እያለች ኤደን አባቷም ላይ እንግዲህ ትጮኻለች። በዚህ የተነሳ እንግዲህ እናትየዋም ጋር በጣም እየተነጋገሩ ነበር። እናትየዋም ኧረ ስርዓት ይኑርሽ እያለቻት ትናገራታለች። እሷም እንግዲህ መቼ ያስተማርሽኝን ስርዓት ነው የምንትን የምለው እያለች በምትላት ጊዜ እንግዲህ እየተሰዳደቡ ሳለ ማነች ናሆሜም ትታት ትሄዳለች ማለት ነው። ኤደን ግን ክፉ ነች። እስከ እናቷ የሚያሰሩት ሴራ በጣም ከባድ ነው። እሷም እንግዲህ በመሀል እናቴ ለምንድን ግን ይህን ሰውዬ አትፈችውም እያለች ነበር ስትላት የነበረው። በዚህም የተነሳ በጥፊ ትላታለች። የዚህ ጊዜ ኤደንም ስትመታት በጥፊ ሁለተኛ ለምንም ቢሆን ይሄን አይነት ወሬ ስትደግሚ እንዳላይሽ በማለት እናትየዋ በጥፊ በሰጠቻት ጊዜ እሺ በማለት ጥፊዋን ተቀብላለች። በዚህም የተነሳ እንግዲህ ኤደን በጣም ናሆሜን የምትጠላ ናት። ምክንያቱም እሷ እናትየዋ ከሌላ እንትን የምትላት የምትወልዳን እንዳውም እኔ እኮ ድቃላ ነኝ እያለች እናቷን እንድስትላት ነበረ። አባት የለኝም ወይ እያለችም ጥያቄ እያቀረበችላት ነበር። የዚህም ጊዜ እንግዲህ ኤደንም ያው ስልኳን ተቀማነች ተቀብላ ለአባቷ ስታላይ አባትየውም ይሄን ነገር እንዴት እንትን ለሁለተኛሽ ጊዜ ግን ምንም ቢሆን እንትን እንዳትይ በባለፈው part ላይ ጠፍታ ነበረ። የዚህ ጊዜ አይ ለዛ እኮ አይደለም አባቴ፣ አንተም ትዳር ከሚበጠበጥ እኔም ደግሞ ሰው ቤት ተቀጥሬ ብሰራና ላያቴም ደግሞ ሰርቼ ብልክላት ምርቃን እኮ ይናፍቃል እንድትመርቅ እያለች ነበር። አስተሳሰብሽ በጣም ከትልቅ ሰው እንትን ያለ ነው። ነገር ግን ሁለተኛ እኔ እያለ እንደዚህ እንዳታደርጊ እያለ ሲመክራት ነበረ። አባቷም እንግዲህ ኤደንና እናትየዋ የሚመክሩት ክፉ ምክር ነው እያለ ያሉት ማለት ነው። እሷም ያው ፍቺው በምትላት ጥፊ ሰጥታታለች እና ምን ቢል ነው አባትየው እንግዲህ የሆነ ስራ ጀምሬያለሁ ይቅናህ በይኝ እያለ surprise አለሽ እያለ ነበረ ለልጁ ለናሆሜ ሲነግራት የነበረው እያነበበ የነበር ጋዜጣ። የዚህም ጊዜ እንግዲህ እሱም ይሄንን እንትን በሚል ጊዜ ጓደኛው ስራ አንተን ብዬልሃለሁ በማለት እንግዲህ ያመጣለት መድኃኒት ከውጭ የተላከለት expired የሆነ ያለፈበት ነው። እሱ ግን እንዲሸጥና እንዳተርፍ ጥሩ ገንዘብ አለው በማለት እሱ ወዳጁ የነበረው ከመሬት ወርቆ ያነሳው የራሱ ጓደኛ በዛ አይነት ጥሎታል ማለት ነው። በዚህም የተነሳ እየተናደደ እየተበሳጨ እያለቀሰና ወደ ሚስቱና ወደ ባለቤቱ ጋር ማነው ወደ ኤደን ጋር ነበረ ቁጭ ብለው እየሄደው እየተናደደ ምንድን ነው ጉድ አድርጊያቸዋለሁ፣ ቤቱ ባራጣ ተይዟል፣ ተሰማ የሚባለው ያ ተሰማ ነው እያለች እየነጠየቀችው አዎ እያለ በጣም እያዘነ እየተከዘ ይነግራቸዋል። እነሱ ግን ጭራሽ ሰውየውን ሊያባብሉት ቀርቶ እኛ ውጭ ልንወርቅ ነው እያሉ እየተናደደች ነበረ። ሴትየዋም ሁሉም ይህን እንዴት አልችል ያለው ሰውዬ ሁሉንም ነገር ሲነግራት ተነስቶ ወደ መድኃኒቱን ይዞ ወደ ውስጥ ነበረ ራሱን ሊያጠፋ የገባው። በዚህም የተነሳ እንግዲህ ማነች እናትየዋ ኤደንና እናትየዋ እኔ ግን አንድ ሀሳብ አለኝ እያለች የዚህ ሰዓት ነው አባቴ የት ነው? ውጭም አልወርቅም አባቴ የት ነበረ ዲቃላ ነኝ እያለች ስትል ነው የዚህ ጊዜ ስነ ስርዓት ያጂ ስትል ከየት ያመጣሽውን ስነ ስርዓት ያስተማርሽኝን እያለኝ ለእናቷ ስትመልስላት ነበር። እናትየዋም እንግዲህ ይሄን በምትላት ሰዓት ስርዓት ያጂ ብላ በምትላት ጊዜ እሷም የምን ስርዓት ይዛለሁ በማለት ሰውየውን ግን የሆነ አንድ ሀሳብ አለኝ ስትል ነበር። ይሄን ያደረገው ከልጁ ጋር ከናሆሚ ጋር ተመካክሮ ይሆናል ለኛ እያሉ ምክንያቱም እነሱ በክፋት እየተሞሉ ስለሆኑ እንደነሱ ነው የሚያስቡት ጭንቅላታቸው ማለት ነውና እሱ ግን እውነቱን ሲነግራቸው ሊያምኑት ስላልቻሉ ይሄ ራሱ የፈጠሩት ወሬ ነው እኛን ለማስመሰል ከቤት ሊያስወጡን ነው በማለት ነበረ ኤደን ለእናቷ ሀሳብ ስትሰጣት የነበረችው። የዚህ ጊዜ ኤደንም ማነው እናትየዋም እውነትሽንም እኮ ሊሆን ይችላል ልጄ በማለት ሀሳቧን ልትቀበል ችላለች። በዚህም የተነሳ ከመሀል ማነች ናሆሜ ስትመጣ እነሱ ጋር አባዬስ በምትል ሰዓት ጉድ ሆነናል ቤቱን እዚህ መተሽ እንትን ልትይ ነው በማለት ነበር እሷንም ሲጮህባት የነበረው። እሷ ግን ከዛ አባዬስ እያለች ተነስታ አባቷ ጋር በምትሄድ ጊዜ ሲጮህባት አባቷ መድኃኒቱን ይዞ ሊውጥ ሲል እንግዲህ ነፍሴን ሊያጠፋ ነው እያለ መድኃኒቱን ሰብስቦ ሊውጥ ሲል ልጁ ተድንገት ደርሳ ታድነዋለች። ናሆሜ ለምን እንደዛ አባቴ ታደርጋለህ በማለት አባቷን ልትቆጣ ችላለች። ህይወቱን ግን አትርፋውናለች። በመጨረሻ እንግዲህ እናትየዋ ስላላመነች ወደ አራጣ የያዘው ሰውዬ ጋር ብትሄድም ልታውቅ እኔ ግን አንድ ጥሩና መልካም ሴት ናት ናሁሜ፣ እኔ አያቶቼ ያወረሱኝ መሬት አለ፣ እሱን የሰጡኝ መሬት አለ፣ እሱን ሽጠን ቤት ኪራይ እንትን እንላለን እያለቻት ነበር። ከዛ እንድህም ብትላቸው መልካም አስተሳሰብ ብትሰጣቸውም እነሱ ግን እሷን በስድብ ነው እያመናጨቁ የጣሏት። ልጅቷ ግን አባቷን ታድጋ እኔ ያንተን እንባ ሲፈስ ማየት አልፈልግም፣ እኔ ላልቅስልህ አባዬ በማለት እንባውን አብሳ ከዛ ከህይወቱ አትርፈዋለች ማለት ነው። በዚህም የተነሳ እሱም ወጥቶ ከቤት ሄዷል። ሶስቱ እንደተቀመጡ እንግዲህ በቃ ይሄም እኮ ጠፍቶ ነበር እያለ ጥሩ ሀሳብ እየሰጠቻቸው አሁን በዚህ ሰዓት መካሪ መካሪ የሚያጫውትሽ እያሉ ሀሳቧን ራሱ እንትን ሲሏን ነበረ። ከዛም እንግዲህ እናሁሜ ላይ ስልኳ ይደወልና ያንን ስልክ በምታነሳ ጊዜ ስለ አባቷ ነው እያንቀጠቀጣት እያንዘረዘራ ምንድን ነው ምንድን ነው እያሏት ነበር። ስልኩን ተቀብለው እያዩ ነበር ምን እንደሆኑ። አባትየው እንግዲህ የደረሰባቸው አደጋ ምን ይሁን አይታወቅም። በናሆሜ ስልክ ተደውሎ ነው እንግዲህ ስልኳን እያንቀጠቀጣት ምንድን ነው እያሉ እንትን ያሉት። እንግዲህ የመኪና አደጋ ይድረስበት መቼም አይሞትም ይድረስበት ልሙት እያለ አድነው ነበረ። ምን እንደሆነ ባይታወቅም የሀኒ ማነች የናሆሜ አባት እንትን ላይ አደጋ ላይ ደርሶባቸዋል ማለት ነው። ለነበረን ቆይታ እናመሰግናለን።